የኔ አለቅላቂዎች እንዴት ናችሁ? ደህና ናችሁ? አብርሃም እንግዲህ ከባህር ማዶ ለሚስቱ ዘፈነላት። አልሰለቸኝም ሄዶ መምጣቱ አይኗ በአይኔ ማየት ነው ብሎ እንግዲህ ለሩታ ዘፈነላት። ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። እንደው አብርሃምና ሩታ ተሳለቁብናላችሁ፣ ጨዋታ ጢባ ጢቤ ትጫወቱብናላችሁ። ይመቻችሁ፣ ለማደግ ይመቻችሁ። እውነቴ ነው የምላችሁ ይመቻችሁ። እኔ ምንም ልል አልችልም። ለማንኛውም ለንግስት ሚስቱ እንግዲህ ዘፈነላት ማለት ነው። እውነቴ ነው የምላችሁ ሄዳችሁ ገብታችሁ ማዳመጥ ትችላላችሁ። ያው ሙሉ አምጥቼ መጫን አልችልም ማለት ነው። እናንተ ቅብረር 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 እያለ እንግዲህ ለሚስቱ ዘፈነላት። ለሚስቱ አይደለም አትሉኝም? ሄዳችሁ አዳምጡ፣ ሄዳችሁ አዳምጡ ማለት ነው። አልሰለቸኝም ሄዶ መምጣቱ አይኗ በአይኔ ማየት ነው እንግዲህ አለ። ከዚህ በላይ የምትፈልጋላችሁ ምን ትፈልጋላችሁ? ምንም አትፈልጉ። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ ዛሬ 10,000 ታስገቡኛላችሁ ወይስ አታስገቡኝም? ጦርነት መክፈት አለብኝ መሰለኝ ሳስበው ማለት ነው። ግን ከተመልካች ጋር ጦርነት መግጠም ማለት በጣም ከባድ ነው። ለማንኛውም ውድ ቤተሰቦቼ እንግዲህ አብርሃም ለሩታዬ ዘፈነላት እላችኋለሁ። ያው ሩታም እንግዲህ አይታችኋል ቅድም ስለ ሁሉም ነገር እንግዲህ ፈጣሪዋ ስታመሰግን ነበረ። አንዳንዶቻችሁ ደግሞ የሆነ የምትጠይቁት ነጥብ አለች። ያቺ ነጥብ ግን እኔ መናገር አልችልም። ነገር ግን ሁሉንም ነገር ሙሉ ነው ወይም ደግሞ የተሟላ ነው ካልኳችሁ ይገባችኋል ብዬ አስባለሁ ማለት ነው። ምክንያቱም የሚያነካካ ነገር ስለሆነ የሚያነካካ ስላቸው በቃ አልፈልግም እና ለማንኛውም ውድ ቤተሰቦቼ ሩታዬም እንግዲህ ያው አይታችኋል። ደስ የሚል ነገር ነው የፖሰተችው። እውነት ለመናገር በጣም ነው ደስ ያለኝ እኔ እናት። እና አብርሃምም እንግዲህ መጣና በቲክቶክ ለሚስቱ ዘፈነላትና ሄደ። መቼም ሩታ ማለት የለበትም ዘፈኑ ለሚስቱ ነው፣ ለገዛ ሚስቱ። አይኔ በአይኔም አይኗ በአይኔ ማየቴ ነው አለ። በቃ ምን ትፈልጋላችሁ? አይኔ በአይኔ አይኗ በአይኔ ማየቴ ነው ማለት እሷ ናት። እንግዲህ ገና ልጅ ታመጣለታለች፣ ጩጬ ልጅ ማለት ነው። እኔ ይሄ ልጅ እስኪመጣ ድረስ እንዴት እንደጨነቀኝ እኔ ነኝ የማውቀው። ሰምታችኋል እናንተ አትፈልጉም ይሆናል አንዳንድ ልጆች፣ እኔ ግን እፈልገዋለሁ። ቶሎ ብቅ በል አባቢ ማለት ህፃኑ ልጅ ማለት ነው። ስሙ የሆነ ሰው ስም ተሰይሞለታል። እንግዲህ እንጠብቃለን። ለማንኛውም ውድ ቤተሰቦቼ እንግዲህ ቀብረር እያለ ለሚስቱ ሀገሩም እያሳየ ነበረ ማለት ነው። እና በባልና ሚስት መሀል ገብታችሁ ስታሽቃብጡ ለነበራችሁ እኮ ቡዳ በልቷቸዋል። እኔም እኮ የተወሰነ እኮ ቡዳ በልቶኛል። ምክንያቱም አሽቃብጫለሁ። አዎ እውነቴ ነው። አላሽቃበጥኩም እንዴ አላሽቃበጥኩም። እኔ አልክድም፣ እኔ አልክድም። እውነት እውነቱን ነው የማወራውና ለሚስቱ አይደለም እንዳትሉ። ለማንኛውም ለሚስቱ ነው የዘፈነለት። ሄዳችሁ ሙሉን ማዳመጥ ትችላላችሁ። እንግዲህ ጢባ ጢቤ እየተጫወቱብን ነው እንዳልል በጣም ጎበዞች ናቸው፣ smart ኦች ናቸው። ምን አድርገው ምን ሰርተው መለወጥ እንዳለባቸው ያውቃሉ። ግን ሴት የመጣችው ነው ያስጠላኝ። እኔ ማለት ልጥፍጥፍ የሚለው ነገር ላይ ነው እሱ ጋር ነው እኔ ያስባለኝ ማለቴ ያንገሸገሸኝ እንጂ ሌላ በደንብ ጎበዝ ናቸው። ሩታዬም እንግዲህ ማልቀስ ትታለች። ከዚህ በኋላ ለቅሶ የሚባል ነገር የለም፣ መተከዝ የሚባል ነገር የለም፣ ማዘን የሚባል ነገር የለም። እስከ ዛሬ ጨጓራ ጨርሳኛለች፣ ይበቃታል። ግን አሁን ከዚህ በኋላ የለም። እውነቴ ነው የምላችሁ፣ አምናችሁ ተቀበሉ። የለም ልጆ መንገድ ፈታ ዘና እያለ እንግዲህ እሱን በባህር ማዶ እሷን በኢትዮጵያ ሆና የተመልካችን አንጀት እልም አድርጋችሁ ቁርጥርጥ አድርጋችሁ ወሽመጣቸው እኮ ነው የቆረጥከው አብርሃም ማታ ለሁሉም ሰው ማለት ተለያይተናል ሲል ተለያይተናል እኮ አይደለም ያለው ቤተሰብ ማለቴ ተለያይተን እንቀራለን ባለንበት ሁኔታ አለ እኮ እንደው ማለት ነው guys። ሩታም ትላንትና የሰራችው ቪዲዮ ሩታም ለተመልካች ነው መልስ የሰጠችው። ጠይብ ለተመልካች ድብና አድርጋ አሳምራ ነው አጣፍጣ የሰጠችው መልስ። ቀጥሎ ደግሞ አብርሃም መጥቶ ሲሰጥ ምንም ነገር እንዳልተከሰተና ምንም ነገር በመሀላቸው እንዳልተፈጠረ እኮ ግልጽና ግልጽ ነገር የሆነ ነገር ነበረ ትላንትና እሱ ራሱ ሲናገር ማለት ነው። እና ለማንኛውም አንድ አፍታ ሄጄ እመለሳለሁ ብለዋል። እንግዲህ ወደ ኢትዮጵያ ማለት ነው። ሩታዬ ሳትወልድ በፊት ገባችሁ ሄድና እመለሳለሁ አለ። ግን በዚህ 15 ቀን ይሄዳል ሲጀመርም ማለት ነው። ለማንኛውም እንደዛ ብለዋል። በቪዲዮ ስር ነው ያለው፣ በእኔ ጋ አይደለም። እሺ በቪዲዮ ብለዋል። መቼም አላለም ትሉኛላችሁ። ያው ቪዲዮ የማታዳምጡ ሰዎች ትኖራላችሁ ብዬ አስባለሁ። ሄጄ እመጣለሁ። አዎ ሚስትህን ስትወልድ ከጎኗ መሆን አለብህ። እናንተ ባልና ሚስት ለያይቶ መደገፍ ይቻላል እንዴ? ማለት ጥሩ አይደለም እኮ ባልና ሚስት እኩል መደገፍ ነው ያለባችሁ። እሺ የምሬን ነው የምላችሁ፣ ልክ እንደኔ ማለት ነው። እኔ እኮ አሁን አብርሃም ሰድቤው አላቅም፣ ሩታን ሰድቤያት አላቅም። ስለዚህ ጥንቃቄ ብታደርጉ ይሻላችኋል ብዬ አስባለሁ። ለማንኛውም ውድ ቤተሰቦቼ ይሄ ነው የምላችሁ። ከዚህ ውጭ እኔ ምንም የምላችሁ ነገር የለም። እንትን አድርጋችሁ ጠብቋቸው ማለት ነው። ምንድን ነው የምላችሁ?
የሚያምር ነገር ጠብቁ። ለማንኛውም የሚያስደስት ነገር፣ ጣፋጭ ነገር። እናንተ ጣፋጭ ሲባል አትወዱም መሰለኝ ሳስበው። ባለፈው ሩታዬ ጣፋጭ ናት ብሏል አብርሃም። ሚስቱ ስለሚወዳት እኮ ነው። እና ለሩታዬ ዘፍኖላታል። ለማንኛውም ሙሉውን ሄዳችሁ ቲክቶክ ሰፈር አዳምጡት። ግን እንትና ሄርሜላ ደግሞ እንዳመጫ አደራሽን እሺ፣ እንዳኮምች እሱ ቤት እንዳኮምች መኮመት ካለባት ሩታ ናት። ሩታ ግን ቲክቶክ የለሽም እንዴ? ግን እኮ ቲክቶክ አላት። ቤተሰብ አድናቂዎቿ የሚፖስቱት አንዳንዴ ደስ የሚል ነገር ከሆነ አንስታ ወስዳ ኢንስታግራም ላይ ለጥፋለች። የሆነ ቀን፣ አንድ ቀን ነው መሰለኝ የለጠፈችው። ከዛ ውጪ አልለጠፈችም እላችኋለሁ ውድ ቤተሰቦቼ። የእነሱ መለያየት የምትፈልጉ እንግዲህ መልካም የመቃጠል ጊዜ ይሆንላችሁ። እኔ ምን አገባኝ? ይመለከተኛል እንዴ? አያገባኝም። እኔ እውነት ለመናገር እኔ አንድ ቀን እኔ ሀሳብ ሳልሰጥ ሁሌ ነገር ይጀመራል guys፣ ሁሌ ነገር ይጀመራል። ነገሩ አንዳቸውም ሳልወቅት ያልቃል። ለምንድን ነው ግን? ለምንድን ነው ግን? የምር ለምንድን ነው? ወይ አብርሃን ከፍ ዝቅ ሳላደርግ ሩታን ከፍ ዝቅ ሳላደርግ ያልቃል፣ እንዲሁ ያልቃል በከንቱ ማለት ነው። ከዛ ሲያልቅ ደግሞ እንዴ ለምንድን ነው ያልነካኋቸው እንደ ሌላኛው ሰው እላለሁ። ከዛ መልሼ ደግሞ እንዴት ብዬ ነው የምሳደበው? እንዴት ህሊና ቢስ ነሽ እንዴት ሴትዮ እላለሁ። ለራሴ ወቅሰዋለሁ። አዎ እውነቴ ነው ብላችሁ እና እንግዲህ ልጁ ተመችቶታል። ማታ ራሱ እናንተ ክትፎ ናፈቀኝ ምናምን እያለ ነበር። ያረገዝከው አንተ ነህ ሩታ ናት። ማነው ያረገዘው? ያረገዘችው ሩታ ናት። አማረኝ ብትል በሚያምርባት እሷ ናት እንጂ አንተ ምንድን ነው አንተ ይሄ ትላለህ እንዴ? ነውር አይደለም አብርሃም አይደለም ወይ fair አይደለም? እና እንደዛ ሲል ነበረ። ለማንኛውም ውድ ቤተሰቦቼ እንዴ ክትፎ ናፍቆኛል፣ እንጀራ ናፍቆኛል ሲል ነበረ። እኔ ደግሞ ያረገዝከው አንተ ነህ አልኩኝ በውስጤ። እኔ ለምን አልነግራችሁ በሆዴ የነበረው ያረገዝከው አንተ ነህ እንዴ አልኩኝ የምር። ያረገዘችው እኮ ሩታ ናት። እና እዛ ለካ እየበላችሁ ነበረ በየቀኑ። ይሄ ለምዳችሁ ነው። መጥፎ አመል እኮ መጥፎ ነው። በቃ ውጭ ሀገር ስትመጡ እንግዲህ አሁን ይሄ እንጀራ ነው እንደ የሚበሉት ውጭ ሀገሮች። እውነት ዱቄት እኮ ነው፣ ዱቄት፣ ነጭ ዱቄት ነው አስፈጭተው የሚጋግሩት ይመስለኛል። እንግዲህ ፈረንጆቹን ያሳየን ሀገሩም ያሳየን ስትሉ ለነበራችሁ እንግዲህ ለሚስቱም እየዘፈነ በዛውን ጋበዛችሁ ማለት ነው። እኔ ምን አገባኝ? እኔ እኮ አያገባኝም። ቤተሰብ ያገባኛል? አያገባኝም። አያገባኝም። እኔ ያየሁትን ነው የተናገርኩኝ ማለት ነው። አያገባኝም ስላችሁ ማለቴ አሳይኝ ያላችሁ ሰዎች ስላሳያችሁ እኔ መወቀስ የለብኝም። ስለዚህ አሳይቷቸዋል ብዬ አስባለሁ። ለማንኛውም እንግዲህ እሷም ፈጣሪዋ እያመሰገነች ነው፣ እሱም በዚህ በኩል እየዘፈነላት ነው። በተራዋ ደግሞ እሷም ትዘፍንለት ይሆናል አይታወቅም። ወይ ማታ ትዘፍንለታለች፣ ወይ ነገ ጠዋት ነው የምትዘፍንለት። እንግዲህ እሷ በኢንስትግራም እሱ በቲክቶክ ሊያፋጩን ነው መሰለኝ ማለት ነው። ጨረሱን እኮ ቤተሰብ ጨረሱን፣ የምር ጨረሱን። ሊጨርሱን ቆርጠው ተነስተዋል መሰለኝ ሳስበው። እናንተ ቢያንስ ረፍት አትሰጡንም እንዴ? ሩታ ጠዋት በኢንስትግራም አንተ በቲክቶክ ቀን ላይ እንግዲህ ኸይረ። ለማንኛውም ምንም ማድረግ አይቻልም። ውድ ቤተሰቦቼ እኔ ያየሁትን ነው የተናገርኩኝ። እውነት ለመናገር በዛም በዚህም ሲያጣድፉን እኮ እነዚህ ልጆች ምን ታይቷቸው ነው እንደው ተመልካችን ሊያጨልሉ ነው እንዲህ አልኩኝ ማለት ነው። እና ፈገግ ፈገግ እያሉ ነው ባልና ሚስት። እናንተ ስታስቡት እኔ ጥያቄ ልጠይቃችሁና ተጣልተው ከዛ ሌላ ሀገር ሄደ፣ ተጣልተው ማለት ተለያይተው ከዛ ሌላ ሀገር ሄደ። እሱ ፈገግ እያለ ቪዲዮ ይሰራል፣ ሩታ ፈገግ እያለች ቪዲዮ ትሰራለች። እንዴ ሞኝዎች እናንተ እኮ ሞኝ ናቸው። እውነት ለመናገር አንዳንድ ልጆች ናቸው። አንዳንዶች እኮ smart ኦች ናቸው። አንዳንዶቻችሁማ ብልጦች ናቸው። እንደው ብልጥ ሆናችሁ እኮ ነው ያስቸገራችሁኝ። እኔ የውሸት ማአት አምጥቼ post ና subscribe ኤን ያድግልኝ ነበረ። እውነት ለመናገር ብልጥ ባትሆኑ ማለት ነው። እኔ ቤት ያላችሁ እውነቴ ነው ምላችሁ ልታስለቅሱኝ ምንም የቀራችሁ ነገር እኮ የለም ምንም እንዴ በዚህ ሲባል በዚህ፣ በዚህ ሲባል በዚህ ብቅ ትላላችሁ። ግን ብልጥ መሆናችሁ ወድጀዋለሁ፣ ጅል ስላልሆናችሁብኝ ማለት ነው። እውነቴ ነው የምላችሁ። እንዴ ከጅልነት እኮ ብልጥ መሆን ይሻላል። በቃ ብልጥ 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 የመጨረሻ ብልጥ ማለት ነው። እና እንደዛ ነው የምላችሁ ውድ ቤተሰቦቼ። ለማንኛውም ዘፍኖላታል ለገዛ ሚስቱ።